አሉታዊ የሆኑ ነገሮችን ሁልጊዜ መምህራን እንዲና እንዲህ ናቸው ብሎ ከማለት በመነጋገር በመተማመን እንደ ወላጅም ተቆጥረው ልጆች በእንደዛ መንፈስ ቢያድጉ ዞረው የማያመልጡት እውነት ከመምህራኖቻቸው ጋር ከምንም በስሙ ብቻ ሊሆን ይችላል። አንዱን ጋር ቢቀይሩ አንዱን ጋር ቢቀይር ያው መምህር የሚለው ስያሜ ነው። ጉዳዩ ከግለሰቦች ከአንጻር ሳይሆን ከሙያ አንጻር ግን መምህር እንደዚህ ነው፣ ደግሞ እንደዚህ አይነት መምህር ደግሞ ዘንድሮ መምህር ደግሞ እንደዚህ መምህር ድሮ ቀረ በሚል ሁኔታ ላይ ወደድንም ጠላን በእንትን በድሮ መምህርነት በድሮ በሬ አይታረስም ነው የሚባለው። የአሁኑን ያለውን ነገር አስተካክሎ ማየት ጎጂውን ጎኑን ብቻ ሳይሆን ጠቃሚ የሆነውን ነገሮች እያወሱ አንዳንድ ወላጆች በጣም የሚደነቁ ወላጆች አሉ። ልጆቻቸው በእናንተ እጅ ናቸው፣ ልጆቻቸው እንዳውም እናንተ እጅ ናቸው፣ ልጆቻቸው እንዳውም ቅጡ ሁሉም ይላሉ። በእውነት ማለት ያምናሉ። በእርግጥ መምህራን መሆን ያለባቸው ነገር በሌላ የምጥን ጉርሻዬ ጊዜ እንደዚህ እናገራለሁ። መምህርም አይወቀስም ማለት መምህር የሚወቀስ ነገር አይሰራም ማለት አይደለም። በዛም ስለማልፍ ማለት ነው። ግን በአብዛኛው ልጆቹ ግን በዛ ባያድጉ የተሻለ ምርጫ ነው፣ ምርጫ አለ ማለት ነው። የተሻለው ነገር መምህር እንዲህ ነው እንዲና እንዲህ thank you ነው ብሎ ቢያድጉ እነሱ ልጆቹ ሁል ጊዜ ይዘውት የሚሄዱት ያንን ነው። ምክንያቱም ከወላጅ የበለጠ አፍቃሪ የለም። የመጀመሪያ አፍቃሪ እግዚአብሔር ነው፣ የሚታመነው ፈጣሪ ነው። ከዛ በታች ደግሞ ወላጅ ነው። ይህን hierarchy ያቸውንም ደግሞ ልንቀበል ያስፈልጋል። ከዛ በመቀጠል ግን መምህር ነው። ስለዚህ እነዚህ ነገሮች በቅጡ በአግባቡ በትምህርት በተቃኘ ሁኔታ በመግባባት ማስኬድ አለብን እንጂ ልጆቻችንን መጉዳት የለብንም ማለት ነው። ይሰማናል ልጆቻችን እኛም ያው ሌላ ትምህርት ቤት ስላሉ ማለት ነው። ያ እንዳለ የምመጣበት ሌላ የራሱ ትምህርት ቢኖርም ወላጆች ግን ዛሬ አደራ ልለው የምፈልገው ነገር negative የሆነ ነገር አያያዙ። ልጆቹ ሞጋች ይሆናሉ፣ ተከራካሪ ይሆናሉ፣ ይጠራጠራሉ። በተለይ በብዙ ነገር ላይ ይጎልባቸዋል ማለት ነው። ስለዚህ በዛ ሙግት ውስጥ መምህሩ ሊሰጥ ያለውን ነገር ትንሽ አጥፍቶ እንኳን በብዛኛው ሊሰጠው ያለውን እውቀት ሳይሰጥ ይቀራል። ለምን? ሙግት ነው፣ በሙግት ነው የሚታለፈው። ጊዜው ሰዓቱ በትምህርት ሳይሆን በመነጋገር ሁለቱም መግባባት መቻል አለባቸው። ሌላ ትምህርት ቤት ስላሉ ማለት ነው። ያ እንዳለ የምመጣበት ሌላ የራሱ ትምህርት ቢኖርም ወላጆች ግን ዛሬ አደራ ልለው የምፈልገው ነገር negative የሆነ ነገር አያያዙ። ልጆቹ ሞጋች ይሆናሉ፣ ተከራካሪ ይሆናሉ፣ ይጠራጠራሉ። በተለይ በብዙ ነገር ላይ ይጎልባቸዋል